በሙስና የተጨማለቀ የህዝብ አገልጋይ በመንግስት ውስጥ እንዲቆይ ትፈልጋላችሁ? አትፈልጉም? ህዝቡ በህብረት አንፈልግም ብሎ ምላሹን ሰጠ። ጥያቄውን ቀጠለ። ሰላም ሰላም ሰላም፣ ጤና ይስጥልኝ። ተሙ ነኝ። እንግዲህ ባለፈው የተለያዩ መጽሐፍትን ጥቆማ ሰጥ ነበር። ዛሬም እንግዲህ ጊዜና ሰዓቱን ወቅቱን ጠብቄ ጎራ ብያለሁ። ዛሬ ከኢትዮጵያ ተነስተን እንግዲህ የድሮዋ አፐር ቮልታ፣ የዛሬዋ ቡርኪና ፋሶ፣ በበረሃማዋ ምዕራባዊት አፍሪካ አገር ውስጥ የምትገኘው ቡርኪና ፋሶ ጎራ ብለን አንዳንድ ነገሮችን፣ አንዳንድ ታሪኮችን እናያለን ማለት ነው። እንግዲህ በፈረንሳይ የቅኝ ግዛት ወድቃ የነበረች ከተማ ነች፣ ተይዛ የነበረች ከተማ ነች። በትልቅ የሆነ የድህነት ማጥ ውስጥ ወድቃ ስትገኝ የነበረችውን ቡርኪና ፋሶ ውስጥ ተፈጥሮ እንግዲህ ታሪኳን ለመለወጥ የቻለ አንድ ትልቅ አህጉራችን አፍሪካ ብቻ ሳይሆን ድፍን ዓለም የሚያውቀው ገዥ የሆነ አንድ መሪ አለ ማለት ነው። ቶማስ ሳንካራ መጽሐፍ ይዤላችሁ ለእናንተ እንግዲህ ብታነቡት፣ እኔ አንብቤዋለሁ መጽሐፉን። በጣም ሳነበው እጅግ በጣም ብዙ ነገሮች ተመችተውኛል። ያ ማለት ምንድን ነው? ብዙ መሪዎች ራሳቸውን በድሎት ያኖራሉ ይታወቃል። መሪ ሆነው ሲቀመጡ የሚገኙበት ለመሪ የሚሰጥ ክብር፣ ብዙ ምቾት አለ። ይህንን ምቾት ገፍቶ ከህዝቡ ዝቅ ብሎ ከድሃው ማህበረሰብ የህብረተሰብ ክፍል ጋር ራሱን አውርዶ ዝቅ አድርጎ የሚኖር መሪ፣ የግል መኪና ሊባል በሚችል ደረጃ የሌለው፣ ቤቱ ላይ እንዲያውም መጽሐፉ ላይ በጣም ብዙ ነገሮች እየገረሙኝ ነበር። ፍሪጅ ሁሉ፣ ከዛ ውጭ ባለቤቱ እንኳን ከመንግስት ስራዋ እንግዲህ መሪ ሆኖ ሲገኝ ቡርኪና ፋሶን መሪ ሆኖ ሲያስተዳድር ባለቤቱ እንኳን ሳትቀር በዛ ምቾትና ድሎት ከመንግስት ሰራተኛነቷ ያለቀቀች፣ ቤተሰቡ መሪ ሆኖ በመገኘቱ ለቤተሰቡ መስጠት የሚገባውን ነገር ያልሰጠ፣ ከዛም አልፎ የድሮዋን አፐር ቮልታ ቡርኪና ፋሶን የሚመሩ አመራሮች ራስ ምታት ሆኖባቸው ነበር። ያም ማለት ምንድን ነው? እጅግ በጣም ብዙ አመራሮች ሊያገኟቸው የሚገባቸውን ጥቅማ ጥቅሞች ለህዝቡ ጥቅም አስቀድመው እንዲሰጡ በማድረግ ህዝባዊ አገልግሎትን በመስጠት፣ እኔ አንዳንዴ ቶማስ ሳንካራን ታሪክ ያን መጽሐፍ ይበልጥ ገብቼ ሳነበው ውስጤን የሚነካኝ ብዙ እጅግ በጣም ብዙ ነገሮች ሰውነን ተፈጥረን ልናደርጋቸው ማንችል የእሱ ብቻ ባህሪ እስከሚመስሉኝ ድረስ እና መላው ዓለም አንዳንዴ እንዲህ አይነት አመራሮችን በክፍለ ዘመናችን አንዴ እንኳን እንደ ክስተት ፈጣሪ እንዲህ ጣል ያደረጋቸው ይመስለኛል እንጂ በጣም ወጣ ያለ ስብዕና ያለው መሪ ነውና ስለ ቶማስ ሳንካራ መጽሐፍ እንግዲህ ጥቁሩ አብዮተኛ በሰለሞን ዳኜ ቸኮል ተዘጋጅቶ በጣም ሳነበው በጣም ወድጀው በጣም ላይን የማይረብሽ እንደተባለው እንግዲህ መጽሐፉ በ156 ገጽ ተዘጋጅቷል። ይህም መጽሐፍ እኔ በሚገባ በጣም ወድጀዋለሁ። እናንተም ብታነቡት እንግዲህ ቶማስ ሳንካራ ለእኔ መሪዎች ብዬ ሳነሳ በቁጥር አንድ ሰቅዬ አስቀምጨዋለሁ ማለት ነው። ምክንያቱም እኔ በኖርኩበት በሰማሁትም ታሪክ ባሳለፍኩበት በኖርኩበት የእድሜ ዘመኔም እንዲህ አይነት መሪ ይፈጠራልም ብዬ አላስብም። ምክንያቱም ራስን ዝቅ አድርጎ የመሪነት ክብር ይገባኛል፣ ቅንጦት ይገባኛል ብሎ ከዛ ማንነትና ስብዕና ራስን አውርዶ ድሃውን፣ ማህበረሰቡን፣ ህዝቡን መስሎ መኖር ትንሽ ከበድ ይላል። እንዲህ አይነት ነገሮች ምናልባት በፈጣሪ እንደ ጸጋ ካልተቸሩን በስተቀር ሰውነት ተገንተን ልናደርጋቸው የምንችላቸው ባህሪዎች ናቸው ብዬ ስለማላስብ ነውና አንባቢዎች ይህንን መጽሐፍ ብታነቡት እኔ ወድጀዋለሁ። አንዳንዴ እንዲያውም አህጉራችን አፍሪካ ካጣናቸው መሪዎች ውስጥ በጣም ያስቆጨኛል። እንዲያውም አንዳንዴ መጽሐፉን ሳነብ እንባ እስኪመጣኝ ድረስ የሰውየው ታሪክ የገዛኝ ሁኔታ አለ። እያጋነንኩ ወይም ለማካበድ ወይም መጽሐፉን ሌላ ስሜት እንዲሰማችሁ ሳይሆን እኔ በቃ ተሰምቶኛል። እንደ ወጣት ካለሁበት የእድሜ ዘመናም ጋር ተገናኝቶ በእኔ እይታ አመራሮችን ጀጅ የማደርግበት አመራሮችን የምመዝንበት መጠን አለና ሳንካራ ለእኔ ይለያል። ሳንካራ ለእኔ አፍሪካ ውስጥ አይደለም ዓለማችን ላይ ከተፈጠሩ ድንቅና ድንቅ ምርጥ መሪዎች አንዱና ቀዳሚው ነው። በጣም ወድጀዋለሁ። ሳንካራ ኢምፔሪያሊዝም ሲል በጣም ከዚህ መጽሐፍ ሳነብ አንዳንዴ ንቃትን ይፈጥሩብኝ ከነበሩ በጣም ያነቃቁኝ በህይወቴ ውስጥ የራሴን የህይወት መንገዶች እየተመለከትኩ ራሴን እንደ ህዝቡ አንዳንዴ ደግሞ ራሴን በሳንካራ ቦታ አስገባና ይበልጥ መንፈሴን ያነቃቁት የነበሩ እጅግ በጣም ብዙ መልእክቶች ነበሩ። ሳንካራ ህዝቡ ላይ ቆሞ፣ ምክንያቱም ከተራው ከትንሹ እስከ ላይ የሚገኘው ሳንካራን የማይደግፍ ቡርኪና ፋሶ ዜጋ ወይም ህዝብ ይኖራል ብሎ ማመን በጣም ከባድ ነው በዛ ጊዜና ዘመን። እና ህዝቡን በእያንዳንዱ ሁኔታዎች ውስጥ ለእሱ ዓላማ ይገዛ ነበር። ምክንያቱም እያንዳንዱ ገበሬ በሳንካራ በግብርና ልማቱም ሊሆን ይችላል። የእሱን ሀሳቦች እየተከተለ አልምቶ ቡርኪና ፋሶን በምግብ ዋስትናዋን በማረጋገጥ እያንዳንዱ ሂደት ውስጥ በተለይ በተለይ ደግሞ በታች በዝቅተኛ ኑሮ ደረጃ ላይ የሚገኘው ነዋሪ ህብረተሰብ፣ ነዋሪ ማህበረሰብ የእሱን ሀሳብ አምኖና ወዶ ተቀብሎ ሀሳቡን በማስፈጸም ግንባር ቀደም ተሳታፊ ነበር። ጥቁሩ አብዮተኛ ቶማስ ሳንካራ አንድ በጣም ካስገረመኝና ከደነቀኝ ታሪኮች ውስጥ ህዝቡን፣ ይህንን የተጨቆነ የቡርኪና ፋሶ ማህበረሰብ በህብረት ሰብስቦ አንድ ወኔ የሚሰጥ ንግግር እያደረገ ነበር። ያ የገረመኝን ታሪክ ነው የማካፍላችሁ። ቶማስ ሳንካራ ማይኩን ጭብጥ ንቅ አድርጎ ይዞ ህዝቡ የሚሰማበት ሁኔታ በደንብ ድምፁን እያስተጋባ እየጮህ ነበር ይህንን ንግግር የሚያደርገው። በሙስና የተጨማለቀ የህዝብ አገልጋይ በመንግስት ውስጥ እንዲቆይ ትፈልጋላችሁ? አትፈልጉም? ህዝቡ በህብረት አንፈልግም ብሎ ምላሹን ሰጠ። ቶማስ ሳንካራ ጥያቄውን ቀጠለ። ሙሰኛ ወታደሮች አብረው እንዲቀጥሉ ትፈልጋላችሁ? አትፈልጉም? ህዝቡ በህብረቱ ነው አንፈልግም አለ። እንግዲያውስ ልናስወግዳቸው ይገባል፣ እናስወግዳቸዋለንም በማለት ጥቁሩ አብዮተኛ ቶማስ ሳንካራ ከድሃው፣ ከተጨቆነው፣ ከወረደው ማህበረሰብ ጋር እንደዚህ ኃይልና ወኔ የሚሰጥ ንግግር አድርጎ ነበር። ይህ አብዮተኛው ጥቁር መሪ እያንዳንዱ የቡርኪና ፋሶን ችግር ለመፍታት ከህዝቡ ጋር እጅና ጓንት ሆኖ እየሰራ የነበረ ትልቅ መሪ ነው። በእያንዳንዱ ሁኔታዎች ውስጥ እንግዲህ መጽሐፉ ውስጥ እሱ ከህዝቡ ጋር ተቀራርቦ ያወራቸው የነበሩ አንዳንድ መልእክቶችን ነው ላደርሳችሁ የሞከርኩት። ብቻ የወደድኩት መጽሐፍ ነው እና ይህን መጽሐፍ እንግዲህ እንድታነቡልኝ እየጋበዝኩ ነው። ለዛውም ምናልባት ጀርባ ላይ ያለው መልእክት ራሱ መጽሐፉን ስጋብዛችሁ ይበልጥ ወደ መጽሐፉ እንዲያቀርባችሁ ሳቢነት ይፈጥራል እና ከጀርባ ያለውን ጽሑፍ ላነብላችሁ እፈልጋለሁ። እሱ ምን ይላል? በሳንካራ ዘመን በቅኝ ግዛት ስያሜ አፐር ቮልታ ትባል የነበረችው በረሃማዋ ምዕራባዊት አፍሪካዊት ሀገር ቡርኪና ፋሶ የተሰኘ አዲስ ስያሜ ባለቤት ሆነች። ለወትሮው ተበጣጥሰው ይኖሩ የነበሩት ህዝቦቿ ቡርኪናቤ የተሰኘ የጋራ ማንነትን ተጋሩ። ፕሬዚዳንቱን ጨምሮ ከፍተኛ የመንግስት ባለስልጣናት ደሞዛቸውንና ጥቅማ ጥቅማቸው ተቀንሶ ለልማቱ አለ። ሁሉም ቅንጡ መኪኖች ተሸጡ። በድሃው ሀብት መንደላቀቅ የህልም እንጀራ ሆነ። በህዝብ ከፍተኛ ርብርብ በራስ ሀብት፣ በራስ ጉልበት፣ በግርምት እጅን አፍ ላይ የሚያስጭኑ መሰረተ ልማቶች ተገነቡ። ገበሬው ከከተሜው ተቀናጅቶ የመስኖ ግድቦችን ገነባ። በረሃማ አገሩን በአካባቢ ጥበቃ ዘመቻ ጸዳል አለበሰ። በ4 ዓመታት ውስጥ ቡርኪና ፋሶን በምግብ ራሷን ቻለች። በአፐር ቮልታ ጉዳይ አድራጊ ፈጣሪ የነበረችው ፈረንሳይ፣ አሳባቂው አሜሪካ ከወጣቱ መሪ ብርቱ ፈተና ገጠማቸው። የለመዱት መንግስትን እንደፈለጉ የማሽከርከር ልማድ ተኮላሸ። የወጣቱ አብዮተኛ አካሄድ ፍርሃት ያጫረባቸው ኃያላን ሀገራት ጥርሳቸውን ነከሱበት። እንግዲህ ብዙ የአፍሪካውያን መሪዎች ይታወቃል። በነጭ ምዕራባውያን ሀገሮች፣ በተለይ ቅኝ በሚገዟቸው ሀገሮች ተጽዕኖ ዝቅ ብለው ራሳቸውን አንገታቸውን ደፍተው የእነሱን ፍላጎት ሲያስፈጽሙ እናያለን። ይህ መሪ ግን እንግዲህ ለውጭ መሪዎች ተጽዕኗቸውን ራስ ምታት የሆነ መሪ ነበርና ብቻ ይህንን መጽሐፍ ጀምረው እስኪጨርሱ እኔ በእርግጠኝነት አንድ ቀን ከግማሽ ነው የፈጀብኝ። መጽሐፉ ማቀራረቡ በጣም ላይ የማይጎረብጥ፣ በጣም ምቹ የሆነ፣ በጣም ጣፋጭ በሆነ ሁኔታና ጓጉቶ የሚያነቡት መጽሐፍ ነው። ቶማስ ሳንካራ ጥቁሩ አብዮተኛ በሰለሞን ዳኘ ቸኮል ተጽፎ ተዘጋጅቷል። ሁላችሁም ብታነቡት ትወዱታላችሁ። ተጋበዙልኝ።